የተወደዳችሁና የተከበራችሁ ተመልካቾቻችን ሰላም እንደምን አላችሁ? እንግዲህ በዛሬው ዕለት በዘንድሮው በቅዱስ ሲኖዶስ ግንቦት ወር ላይ ወይም ግንቦት ርክበ ካህናትን አስመልክቶ የሚያደርገውን ታላቅ ጉባኤ በተመለከተ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ በዚህ በስቱዲያችን ተገኝተዋል። እንግዲህ ከእሳቸው ጋር ትንሽ ቆይታ ይኖረናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ብፁዕ አባታችን በመጀመሪያ ቡራኬው ይድረሰን እያልኩኝ፣ እንግዲህ በዘንድሮው ዕለት ነገ ማለት ነው ወይም ከዛሬ ማታ ጀምሮ በጸሎት ተጀምሮ የሚቀጥለው የርክበ ካህናት ጉባኤ ያው ሁላችንም በተስፋ በጉጉት የምንናፍቀው ነውና፣ እንግዲህ ብፁዕ አባታችን ይህንን አስመልክቶ እንደው ርክበ ካህናት ማለት እንደው ምን ማለት ነው? ይሄ ስብሰባስ የሚመራው ቀኑ በምን ተከትሎ እንደሆነ፣ እንደገናም ደግሞ በዚህ ጉባኤ ላይ የሚካሄዱት ውሳኔዎች፣ አጀንዳዎችን በተመለከተ እስኪ ብፁዕ አባታችን ጠቅለል ያለ መረጃ ይስጡን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ይህንን በዚህ የ2014 ዓመተ ምህረት የርክበ ካህናት ቅዱስ ሲኖዶስ ጉባኤ ቀደም ብሎ ለሕዝቡ ወይም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ትንሽ information እንዲኖራቸው ለማድረግ እና interview ለማድረግ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። የተነሱትም ጥያቄዎች በጣም ጥሩ ናቸው። አንደኛው ምንድን ነው? ያው ሁልጊዜ የተለመደ ነው። ቅዱስ ሲኖዶስ በዓመት ሁለት ጊዜ ይሰበሰባል። ጥቅምትና በዚህ በርክበ ካህናት ማለት ነው። እና ትልልቅ ውሳኔዎች የሚወሰኑበት፣ የቤተ ክርስቲያን ጉዳይ የሚታይበት፣ እንደ ሀገርም የሀገር ጉዳይ የምናይበት፣ የምንወያይበትና የቤተ ክርስቲያኗን ጉዳዮች በጥልቀት የሚታይበት ነው። ርክበ ካህናት ያው በውጭም በውስጥም ያሉ ሊቃነ ጳጳሳት በመጀመሪያ ወቅቱ ከመድረሱ በፊት ቀደም ብሎ ጥሪ ይተላለፋል ከቅዱስ ሲኖዶስ ጽሕፈት ቤት። ከቅዱስ ሲኖዶስ ጽሕፈት ቤት ጥሪ ይተላለፋል። በጥሪው መሰረት ሁሉም በእነዚህ በሁለቱ ጉባኤያት በቅዱስ ሲኖዶስ ምልዓተ ጉባኤ እንዲገኙ ጥሪ ይተላለፋል። የአሁኑም በዚሁ ቀደም ብሎ በአብይ ጾም ውስጥ ነው ይሄ ጥሪ የተላለፈው። አሁን ይህንን ጥሪ አስመልክቶ ደግሞ በሀገር ውስጥም በሀገር ውጭም ያሉ፣ በዓለም ዙሪያ በተለያዩ አህጉራት ያሉ ሊቃነ ጳጳሳት አሁን የተወሰኑ ካልሆነ በስተቀር ሁሉም አሁን ከሀገር ውጭ ያሉት ሁሉ የገቡበት ሁኔታ ነው ያለው። ብፁዓን ሊቃነ ጳጳሳት ገብተዋል። በሀገር ውስጥ ያሉትም አሁን እንግዲህ ገብተዋል፣ ዛሬ መጥተዋል። እና ይህንን አስመልክቶ ጥሪ ይደረጋል። ስብስብ የብፁዓን ሊቃነ ጳጳሳት በቅዱስ ፓትርያርኩ ምክንያት ተሰብስቦ ስለ ቤተ ክርስቲያን የሚወስንበት ጉባኤ ነው እንግዲህ ርክበ ካህናት። ሁለተኛው ከዚህ ጋር ተያይዞ የሚነሳው ደግሞ እንደዚሁ ለሁሉም ሚዲያዎች ከቅዱስ ሲኖዶስ ጽሕፈት ቤት ለሁሉም ሚዲያ ይተላለፋል፣ ጥሪ ይተላለፋል። አሁን ይሄ ዛሬ ጥሪው ተላልፏል ለሁሉም ሚዲያዎች። ነገ 2 ሰዓት ተኩል ጀምሮ መጥተው እንዲዘግቡልን ከቅዱስ ሲኖዶስ ጽሕፈት ቤት ጥሪ ተላልፏል። የሚተላለፈውም ይሄው ከቅዱስ ሲኖዶስ ጽሕፈት ቤት ብቻ ነው ይሄ ጥሪ የሚተላለፈው። በሌላው እንግዲህ ከዚህ ጋራ ደግሞ እንዴት ነው ሂደቱ ምን ይመስላል የሚለውን ደግሞ ስለ አጀንዳ አያያዙም ይሁን ስለ አንዳንድ ጉዳዮች የሚደረገው ምንድን ነው ሂደቱ? ቋሚ ሲኖዶስ አለ። አሁን የጥቅምት ምልዓተ ጉባኤው ተሰብስቦ ይወስናል። የወሰናቸው ውሳኔ የወሰነው ምልዓተ ጉባኤ የወሰነውን ውሳኔ በቀጥታ የሚተላለፈው በመሸኛ እየተደረገ የሚተላለፈው ወደ ጠቅላይ ቤተ ክህነት ነው። የቅዱስ ሲኖዶስ ጽሕፈት ቤት የምልዓተ ጉባኤውን ውሳኔ በመሸኛ እያደረገ እያንዳንዱን ነገር መሸኛ አድርጎ ይህንን እንድታስፈጽም፣ ይህንን ስራ ላይ እንዲውል እያደረግን ይሸኛል ውሳኔዎች። አሁን የጥቅምት ሲኖዶስ ልክ ጉባኤው እንዳለቀ ቅዱስ ሲኖዶስ ጽሕፈት ቤት በመሸኛ እያደረገ ለጠቅላይ ቤተ ክህነት ይልካል። ጠቅላይ ቤተ ክህነት ደግሞ የተላከለትን ስራ ላይ ያውላል። ከዚያ ደግሞ ስብሰባው ከመምጣቱ በፊት እኛ ደብዳቤ እንጽፋለን ለጠቅላይ ቤተ ክህነት የተፈጸሙትና ያልተፈጸሙትን ሪፖርት እንድታደርግልን ብለን ደብዳቤ እንጽፋለን። በዚያ መሰረት የመጣውን ተፈጽሟል ያለውን ተፈጽሟል፣ ያልተፈጸሙ እነዚህ ናቸው ብለን ደግሞ እኛ ተቀብለን ከጠቅላይ ቤተ ክህነት የምናገኘውን ለምልዓተ ጉባኤው ሪፖርት እናቀርባለን። በዚህ አይነት መንገድ የተወሰኑ ውሳኔዎች ይሄዳሉ። ከዚያ በኋላ ደግሞ ቋሚ ሲኖዶስ በጥቅምቱ ጀምሮ እስከ ርክበ ካህናት ባሉት ሁለት ቋሚ ሲኖዶስ ይኖረናል። የሶስት የሶስት ወር በየሶስት ወሩ ይቀያየራሉ። የማይቀየሩት ቅዱስ ፓትርያርኩ፣ ጠቅላይ ስራ አስኪያጁና ጸሐፊው አይቀየሩም፣ ሁልጊዜ ቋሚ ናቸው። አራቱ ሊቃነ ጳጳሳት ግን ሰባት ነን፣ በየጊዜው ይቀየራሉ። በየሶስት ወሩ ይቀየራሉ። በየሶስት ወሩ ሲቀየሩ ምንድነው ደብዳቤዎች ይመጣሉ። በቅዱስ ፓትርያርኩ እየተመሩ ቋሚ ሲኖዶስ ያቸው፣ ቋሚ ሲኖዶስ ያቸው የሚባሉ ደብዳቤዎች ይመጣሉ ወደ ቅዱስ ሲኖዶስ ጽሕፈት ቤት። ያንን ቅዱስ ሲኖዶስ ጽሕፈት ቤት ደግሞ አጀንዳ እያደረገ በቅዱስ ፓትርያርኩ የተመራውን ለቋሚ ሲኖዶስ ያቀርባል። ቋሚ ሲኖዶሱ ያን እያየ የሚፈታቸው ከሆነ ይፈታቸዋል፣ ውሳኔ ይሰጥበት። ውሳኔ የማይሰጥበት ከሆነ ይሄ እኛን ሳይሆን ምልዓተ ጉባኤውን ይመለከታል እያለ ወደ ምልዓተ ጉባኤው ይተላለፍ፣ ምልዓተ ጉባኤው ይየው የሚላቸው አጀንዳዎች አሉ ብዙዎች። እነሱን እኛ ቅዱስ ሲኖዶስ ጽሕፈት ቤት እየሰበሰበ ያቆያቸዋል ምልዓተ ጉባኤው እስከሚመጣ ድረስ። ስለዚህ ልክ ምልዓተ ጉባኤው ከመምጣቱ በፊት ቋሚ ሲኖዶስ የወሰናቸውን ወደ ምልዓተ ጉባኤው ይሂድ ያላቸውን እያንዳንዳቸውን ዘርዝሮ አጀንዳ የመጀመሪያው ቀራጭ ቋሚ ሲኖዶስ ስለሆነ እነዚያን ያቀርባል። ከነዚያ ጋር ደግሞ ወቅታዊ የሆነ አንገብጋቢ የሆነ የሚባሉ አጀንዳዎች ካሉ እነዚያን ይጨምራል። እነዚያን ጨምሮ ይቀርጽና ወደ ለአጀንዳ አድርጎ ያቀርባቸዋል። እንደ መጀመሪያ ይህንን ይዞ ይቀርባል፣ ዝርዝራቸውን ይዞ ይቀርባል። መጨረሻ ላይ ቋሚ ሲኖዶሱ አዎ እነዚህ ናቸው አጀንዳዎች ብሎ ይፈራረምና ይፈራረምባቸዋል በቃለ ጉባኤ ይዞ። ኋላ እነዚህ ያው ምልዓተ ጉባኤ ሲቀርብ እነዚህን ይዞ ይቀርባል። ከዚያ በኋላ ምልዓተ ጉባኤው ደግሞ መነሻው ከቋሚ ሲኖዶስ የመጣው ምንድን ነው ይላል። ራሱ ምልዓተ ጉባኤው ደግሞ ጨምቆ የሚያወጣቸው ቀደም ተከተል ሰጥቶ እነዚህ ናቸው የሚላቸውን ምልዓተ ጉባኤው ደግሞ ይመርጣል። አጀንዳ ቀራጭ ሌላ ከቋሚ ሲኖዶስ ያ ምልዓተ ጉባኤ የሚመረጠው አጀንዳ አዘጋጅ ኮሚቴ እኛ በቋሚ ሲኖዶስ የመጣውንም ዝርዝር ሁኔታው ይቀርብለታል። ይሄ ይቆይ፣ ይሄ እንዲህ ይበል፣ ይሄ ይቅደም፣ ይሄ ወቅታዊ ሁኔታ ደግሞ እንደዚህ መሆን አለበት ብሎ አስተካክሎ ለመረጠው ለምልዓተ ጉባኤ ያቀርባል ማለት ነው። ካቀረበ በኋላ የሚያስማማ ከሆነ አይ ይሄ እንደገና ደግሞ ምልዓተ ጉባኤው አይ ይሄ በዝቷል፣ ይሄ አንሷል፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ይልና ያስተካክልና አጀንዳ ያጸድቃል ማለት ነው። ስለዚህ በዚያ ባጸደቀው አጀንዳ ልክ ውይይት ይጀመራል ማለት ነው። ሂደቱ ይህን ይመስላል እስከ ተረዳሁት ድረስ።
ጥሩ ነው። ብፁዕ አባታችን እንግዲህ አጠቃላይ በተለይ የዓለምን ትኩረት የኦርቶዶክሳውያን ትኩረት እየሳበ ያለው የሰላሙ ጉዳይ ነው። እንግዲህ የሰላሙም ጉዳይ ትልቅ ድርሻ እንደሚሰጠው ተስፋ እናደርጋለን። ያው ይሄ ነው ይሄ ነው ይሄ ነው ብሎ በዝርዝር አሁን ለመግለጽ አይቻልም። በነገሩን መሰረት በዚያው በዕለተ ቀኑ የሚቀረጽ እና የሚያልፍ የሚጸድቅ ይሆናል ማለት ነው። እንግዲህ ብፁዕ አባታችን በአጠቃላይ የሚያስተላልፉት መልእክት ቀረ የሚሉት እንደው በአጠቃላይ ለምእመናን ለሁሉም ካለ።
አንደኛ ዛሬ ከ10 ሰዓት ጀምሮ በጸሎት ነው የሚከፈተው። ቅዱስ ፓትርያርኩ እና ብፁዓን ሊቃነ ጳጳሳት በተገኙበት ጸሎት ይደረጋል። በጸሎት ነው የሚከፈተው እና በዚህ ውስጥ እግዚአብሔር መንፈስ ቅዱስ በብፁዓን አባቶቻችን ላይ በቅዱስ ፓትርያርኩም ላይ ያው አድሮ ለሀገር የሚጠቅም ለሕዝባችን የሚጠቅም አገራችን ብዙ ስጋት ውስጥ ያለንበት አንዳንድ ጊዜ ወጣቱም ሁሉም ስሜታዊ የሚሆንበት የሚፈጠረው ችግር የሚታየው ነገር ስሜታዊ ያደርጋል እና ከእንደዚህ አይነት ነገር ስሜታዊነት የሌለበት፣ ማስተዋል ጥበብ የሞላበት፣ ቤተ ክርስቲያንን ያገናዘበ፣ ለዘለቄታ በስትራቴጂክ እንደው ስትራቴጂካዊ የሆነ ስራ ውሳኔዎች እንዲተላለፉ ሁሉም መጸለይ ያለበት ስለ ቤተ ክርስቲያን ብዬ አስባለሁ። ሌላው ይሄ ጉባኤያችን ደግሞ እግዚአብሔር መንፈስ ቅዱስ የሚመራ በእግዚአብሔር መንፈስ ቅዱስ ጉባኤ የሚመራ ነው። በዚህ ሰዓት ደግሞ በሰላም አስጀምሮ በሰላም እንዲያስፈጽመን በአጀንዳዎቻችን ላይ ተነጋግረን መነጋገሩን ብቻ ሳይሆን ደግሞ እነዚያን የምንወስናቸውን መሬት እየነኩ ለቤተ ክርስቲያን ትልቅ መሰረት የሚያስቀምጡ፣ ለትውልዱም ለወደፊት ጥቅም የሚሆኑ፣ ታሪክ የሚሆኑ፣ ሕዝብና ሕዝቡን ሰላም የሚያደርግ፣ ስለ ሕዝቡም ነው የሚጸልይ ምልዓተ ጉባኤው እዚያ እንትን ሲል ስለ ሀገራችን፣ ስለ ሕዝባችን፣ ስለ ልጆቻችን፣ ስለ ቤተ ክርስቲያናችን ይጸልያሉ አባቶች እዚያ በጸሎት ነው። ይሄ ሁሉ እየታሰበ ነው የምንሰበሰበው እና ቀላል ነገር አይደለም መቼም ያለው ነገር ግን ቀላል የሚያደርግ እግዚአብሔር አለ። እኛ የከበደንን የሚያቀል እግዚአብሔር አለ። የእኛን ሸክም የሚያቀል እግዚአብሔር አለ። የእኛን ጭንቀት የሚያስወግድ እግዚአብሔር አለ። የሀገርን ሰላም፣ ስለ ሰላም እኛ ብናወራ የሰላም ባለቤት ኢየሱስ ክርስቶስ ሰላም የማድረጉን ሰላም ያደርጋል እና በዚህ ላይ አባቶች ሰላም ጀምረን በሰላም እንድንፈጽም የሁሉም ጸሎት የሁሉም መንፈሳዊ እርዳታ ትብብር ያስፈልጋል ብዬ አምናለሁ። ሌላው ያው እንግዲህ መቼም ሀገራችን ሰላም ያደርግልን ነው። ሰላም ከሌለ መሰብሰብ አይቻልም። ሰላም ከሌለ ውሳኔውም ቢወሰን ምንም የሚሆን ነገር የለም። እግዚአብሔር ሀገራችን ሰላም ያደርግልን። ሌላው ደግሞ በውስጣችን ተሸክመን የምንኖር ውስጣችንን እኛ ዕለታዊ ምግባችንን ስንቆርስ አቡነ ዘበሰማያት ስንደግም በአእምሯችን ላይ ምግብ የሌላቸው ሰዎች ይመጣሉ። ለልጆቻቸው ዳቦ የሌላቸው ሰዎች ይመጣሉ። ጠዋት ማታ ከአካባቢያቸው ተፈናቅለው የሚቸገሩ ሰዎች አሉ። በብዙ መንገድ ችግር አለ። በዓለም ችግሩ በዓለም ዙሪያም ቢሆንም እንደ ሀገር በሀገራችን ያለውን ችግር ደግሞ ተባብሮ ማስወገድ የሚችል ሕዝባችን ነው። የቤተ ክርስቲያንም ልጆች ናቸው። በሀገር ውስጥም በሀገር ውጭም ያለው ይህንን እያሰበ ይህንን እኛም ደግሞ በስብሰባችን ውስጥ ይህንን እያሰብን ስለሆነ የምንጸልየው እግዚአብሔር መፍትሄ እንዲሰጠን፣ የሁሉ ነገር መፍትሄ የሁሉ ነገር ቁልፍ በእግዚአብሔር እጅ ነው ያለ እና የቅዱሳን አምላክ እግዚአብሔር በሰላም አስጀምሮ በሰላም እንዲያስፈጽመን የሁሉም የአድባራቱም የገዳማቱም የአገልጋዩ የሽማግሌዎች የዚህ እነዚያ ጸሎት የነዚያ እንትን ሁሉ እኛ እንዳይለየን ነው። እግዚአብሔር መንፈስ ቅዱስ የሚመራው ጉባኤ ነው። ጥሩ ውሳኔዎች ይወሰናሉ የሚል ተስፋ አለኝ እና ያለኝ ይሄ ነው የማስተላልፈው።
እሺ፣ ብፁዕ አባታችን እዚህ ስቱዲዮአችን ድረስ በመምጣት ለሕዝበ ክርስቲያን የሚጠቅም መረጃ ስለሰጡን በቅድስት ቤተ ክርስቲያን ስም ምስጋናችንን እናቀርባለን። እናመሰግናለን። የተወደዳችሁና የተከበራችሁ ተመልካቾቻችን ከብፁዕ አቡነ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ጋር የነበረን ውይይት ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።